የተፈተነው የሚያምን አያፍርም ይላል። ኢሳያስ ላይ ነው ይሄ ቃል ያለው። የተፈተነው የጸናው የሚያምን አያፍርም ይላል። ውጊያ ይቆማል ብላችሁ አታስቡ ክርስቲያኖች፣ በደንብ ስሙ። አማኝ ሆናለሁ እግዚአብሔር ነቢይ ነህ ከተባልክ፣ እግዚአብሔር ድምፅን ትናገራለህ ብለህ እዚህ ጋር ጆሮ ላይ ከሰማክ በቃ አንተ በእምነት ተጓዝ እንጂ እዚህ ጋር ውጊያ ሲመጣ እዚህ ጋር ይመጣል። በቃ መሀል ላይ ትቆማለህ። ኢየሱስ እያልክ ታልፋለህ እንጂ በቃ አንተ አሁን በቃ እግዚአብሔር ሆይ በቃ ይሄን አልችልም ጌታ አትልም። እውነቴን ነው የምላችሁ። መፈተን ግዴታ ነው። ደግሞ ሁሌ አይደለም የምትፈተነው። ወርቅ ታውቃላችሁ፣ ወርቅ አንዴ ብቻ ነው እሳት ውስጥ ገብቶ ይወጣል። በቃ ከዛ ላይ ተፈትኖ ይወጣል። እሳት ብቻ አንድ ጊዜ ነው ብቻ ነው የሚገባው። ከዛ በኋላ እዚህ ጋር ነው የሚቀመጠው። ቆንጆ ከሆነ እዚህ ቤቶች እዚህ ጋር ነው። አሁን በጭራሽ እዚህ ጋር ራሱ እየበሱ ናቸው። እሰይ አሹ አሹ በሉ እስቲ። ምን አገባ አሹ ወይ አንቺ ልጅ። ምን ለማለት ፈልጌ ነው? ወርቁ አንድ ጊዜ ብቻ ነው የሚፈተነው ለማለት ነው። እኛ ክርስቲያን አንድ ጊዜ ብቻ መራራ እንጠጣለን፣ መከራ እንቀበላለን። ብዙ በቃ ያልተከሰተ ስም ይጠፋል። በጣም አዎ፣ ዩቲዩብ ላይ ትክክለኛ message ራሱ ይጠፋል። የሰፈር ሰዎች ወሬ ተውት፣ ባለማድረስ ስም የሚጠፋበት ጊዜ አለ። ምንም ቢሆንም ታው የኢየሱስ ስም በአንተ ላይ ይንገስ። ምድራዊ ቅራቅንቦ እግዚአብሔር ምንም መስሎ አይታየኝም ለኔ። ይሁን ስለ ኢየሱስ ሞትም ቢሆን እቀበላለሁ። ስለወሰንኩኝ በቃ ከሞትኩ እሱ ጋር ነው የሚሄደው፣ ከኖርኩ ለእሱ ነው የሚኖረው። በቃ አለቀ።